በብዙ የሀገራችን አካባቢዎች የልጆች መማርና ለፍሬ መብቃት የመጨረሻ ግቡም በመንግስት መስሪያ ቤት ወንበር መያዝ አሊያም መቀጠር የቤተሰቦች እሳቤ ነው። ዳሩ ግን የትምህርት መሰረታዊ ሀሳብ ራስን በእውቀት፣ በአመለካከትና በሙያ ማበልጸግ ነው። በኮንታ ልዩ ወረዳም አመያ ከተማ ነዋሪነታቸውን ያደረጉ ወጣቶች ከተለያዩ ዩኒቨርሲቲዎች ከተመረቁ ጀምረው የመንግስት እጆችን መጠበቅ አላሻቸውም። ይልቁንም ኬዋይ የተሰኘ የምህንድስና ማህበር መስርተው መንቀሳቀስ ጀመሩ እንጂ።
እኛ ያው ሁላችንም በ2007 ዓ.ም. በዚህ በኮንስትራክሽን ዘርፍ ወይም በኢንጂነሪንጉ ዘርፍ ተመርቀን 2007 ዓ.ም. ወጥተን 2007 ዓ.ም. ላይ ክረምት አካባቢ process ኡን ጀመርን። 2008 ዓ.ም. ላይ ያው ወደ ስራ ገብተን ስራ 2008 ዓ.ም. ነው የጀመርነው።
እንደመጣን ለመቀጠር ወይም ደግሞ የመንግስት ስራ ለመስራት አይደለም የፈለግነው። ሁላችንም ተጠራርተን ወደ መደራጀት ነገር ውስጥ ነው የገባነው።
ባለንበት ደረጃ ላይ በደረጃ 9ም ጥሩ የሚታይ ስራ ለምሳሌ አስተዳደር ግቢ፣ አጥር ይሄን የመሳሰሉትን እየሰራን ነው የምንገኘው።
ስራውን ለመጀመር ይህ ነው የሚባል አንጥር ሀብት አላስፈለጋቸውም። ከዚያ ይልቅ ግን ጠንካራ ሀሳብና ስነ ልቦና ሰንቀው ተነሱም።
አሁን ግን ራሳችን ችለን እኛም በጥሩ እንቅስቃሴ ላይ እንገኛለን።
በምህንድስና ዘርፍ ከተለያዩ የትምህርት ክፍሎች ተመርቀው የተሰባሰቡት ወጣቶቹም ለሌሎች አጋሮቻቸው የስራ ዕድል ከመፍጠር አንጻርም ሰፊ ግልጋሎት እየሰጡ ይገኛሉ።
ገንዘብ አንቀሳቀሳለሁ፣ በማህበሩ ሰራተኛን አስተናግዳለሁ፣ ንብረት እከታተላለሁ። ንብረት ወጪ ገቢ በእኔ ነው። ኢንጂነሮች አሉ። ከእነርሱ ጋር በተለያየ ነገር ስልጠና እርስ በርስ እየተወሳሰድን እየተማማርን ተጋግዘን ማንኛውንም ስራ በህብረት በጋራ እንሰራለን።
በሰዓቱም የነበሩ የመንግስት ባለስልጣናት አሁንም ያሉ ቅድሚያ ሰጥተውን በሁሉም ነገር ደግፈውን መደገፍ ባለባቸው ልክ ደግፈውን ለዚህ አደርሰውናል። እኛ ሲጀመር ስንነሳም የማህበረሰቡን ችግር ለመቅረፍ ነው አንደኛ አላማችን።
ብዙ ሰው እየሰራ ህይወቱን እየመራ ያለ ሰው ብዙ ሰው በእኛ መካከል አለ።
የመንግስትን ስራ ሰራለሁ ብሎ ወደ መንግስት የመቀጠር ነገር ውስጥ ባይገቡና ተደራጅተው አንድ ላይ ሆኖ ተሰብስቦ በማህበር ቢሰሩ የተሻለና ውጤታማ እንደሚሆኑ በጣም እርግጠኛ ነኝ።
የልዩ ወረዳው ኢንተርፕራይዞችና ኢንዱስትሪ ልማት ጽሕፈት ቤት እንዲሁም ወረዳ አስተዳደሩም ለማህበሩ መሻሻል ጉልህ አበርክቶ ነበረው።
መነሻ ላይ ያው የካፒታል እጥረት ነበረባቸው። ያንን ለመቅረፍ business plan ኣቸውን አዘጋጅተው ከኦሞ ማይክሮ ፋይናንስ ብድር የሚያገኙበት ሁኔታ በቀጥታ ተመቻችሎላቸዋል። ያንን መሰረት አድርገው ነው ቀጥታ ወደ ስራ የገቡት። ከዛ አንጻርም ደረጃ 9 የነበሩ በአሁን ሰዓት ደረጃቸውን አሻሽለው በዚህ ዓመት ወደ ደረጃ 5 የገቡበት ሁኔታ ነው ያለው።
የወጣቶቹ መነሻ ሰርቶ መለወጥ ይቻላል የሚልና ማህበረሰብ ተኮር መሆኑ ደግሞ ውጤታማና በህዝቡ ዘንድም ተቀባይነት እንዲኖራቸው አስችሏቸዋል።
የኛ አንዱ የኛም ሴክተር አላማው የተወሰኑ ሰዎችን ማብቃት ብቻ ሳይሆን የበቁ ሰዎች ሌላ ተጨማሪ የስራ አጥ ወይም የስራ እድልን እንዲፈጥሩ ማድረግ ነው። እነዚህም ልጆች ሲደራጁ ያው ብዙም እንትን ያልነበሩ ናቸው። ግን አሁን ሰዓት ላይ ስንመለከት ከነሱም አልፎ ለሌሎች በርካታ የስራ እድል የፈጠሩ ወጣቶች ናቸው። ለህብረተሰቡም ጥሩ ፋይዳ እየሰጡ ነው ያሉት። ህብረተሰቡ በሚቸገራቸው ነገሮች ላይ የራሳቸውን የግል አስተዋጽኦም እያደረጉ የመጡበት ሁኔታ ነው ያለው።
ልዩ ወረዳውም ከተለያዩ ተቋማት የሚመረቁና በዘርፉ ለመሰማራት ፍላጎት ያላቸውን ወጣቶች ለመደገፍ ቁርጠኛ አቋም አለው።
አሁንም እየተደራጁ ያሉ አሉ። ከቴክኒክና ሙያ ተመርቀው በቀጥታ ወደ መንግስት ስራ ያልገቡና የእነሱን ፈለግ ተከትሎ አደረጃጀት አስተካክሎ በዚህ ዓመት ወደ ስራ የገቡ አሉ። ምናልባትም ከተወሰነ ጊዜ በኋላ እነሱም የተሻለ ደረጃ ላይ ይደርሳሉ የሚል እምነት አለኝ።